ሰላም ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ። እስኪ ዛሬ ኮምቦልቻ ላይ ስላለው ስለ ባንኮች ያለ ወረፋ ላሳያችሁ ብዬ ነው። ይችን አጠር ያለች ቪዲዮ ይዤላችሁ የመጣሁት ተመልከቱት ቪዲዮውን። በጣም ወረፋ ነው ያለው። ይሄ ንግድ ባንክ ነው። ንግድ ባንክ በቀን 5,000 ብር ነው ለአንድ ሰው የሚሰጠው። የአባይ ባንክ ደግሞ በቀን 1,000 ብር ነው የሚሰጠው ማለት ነው። እንግዲህ የሰውን ወረፋ ጠባቂዎቹን ተመልከቷቸው። በጣም ረጅም ሰልፍ ነው የተያዘውና ጠዋት ወረፋ የያዙ ሰዎች እስከ ማታ ድረስ ቢደርሰን እያሉ ነው እና እዚጋ የቆሙት። ሀገራችን ላይ አሁን በተፈጠረው ነገር ያው እንዴት እንደሆነ ባላቅም ብር የለም የሚባል ነገር አለ ማለት ነው። በዛም ምክንያት እንደዚህ ወረፋ ጠብቀው ነው ገንዘብ የሚያገኙትም። ትንሽ ያለው ነገር ከተማው ላይ ያለው ነገር እንቅስቃሴው ምናምን በጣም ያስፈራ ነበር። ትናንትና ላይ በተለይ በጣም ያስፈራ ነበር። ዛሬ ግን እግዚአብሔር የተመሰገነ ይሁን የተረጋጋ ነው። ትናንት ስደተኛውም ከሌላ ሀገር የመጣ ስደተኛውም ስለነበረ በጣም ከተማይቱ ቀውጢ ሆና ነበር። ዛሬ ላይ ግን ሰላም ያለ ይመስላል። እንቅስቃሴውም ደህና ነው ማለት ነው። ትናንት ለቤት አስቤዛ የሚያደርገውም ስደተኛውንም ስታዩ እንደገና ደግሞ ባለሱቆች የሱቅ እቃቸውን ሙሉ በሙሉ አንስተው ወደ ቤታቸው አስገብተዋልና የሆነ ነገር እንኳ ገበያ ወጥቶ ለመግዛት ከባድ ሆኗል። በዚህን ሰዓት የምንፈልገውን ነገር አናገኝም ማለት ነው። ሰው ያለው ፍራቻ፣ ሱቆቹ ባዶ ናቸው ማለት ነው። ሁሉም ነገር እቃውን አንስቶ ወደ ቤቱ አስገብቷል። እና እስኪ እንግዲህ ሁላችሁም በያላችሁበት ለሀገራችን ጸልዩ። እንደምታዩት እስከ መስጂድ ድረስ ወረፋ ነው። ከአንድ ደቂቃ በላይ ነው የተራመድኩት ወረፋውን ለማየት ማለት ነው። በነገራችን ላይ ቪዲዮ መቀረጽ፣ ፎቶ ማንሳት አይቻልም፣ ክልክል ነው። ለዛ ነው እኔ ስልክ ማወራ መስዬ ነው ቪዲዮውን የቀረጽኩት እንጂ እንደዚህ ሰው እያየ ቪዲዮ መቀረጽ አይቻልም፣ ያስቀጣል እላችኋለሁኝ። በመከዛ አሉ ልዩ ኃይሎች አሉ የሚጠብቁ፣ ወረፋውን እየጠበቁ ነው እና ከበድ ያለ ነው እንግዲህ። እስኪ እግዚአብሔር መልካም ቀን ያምጣ።
ነገር ነው በጣም የሰሰው ነው።
በጣም እስከዚህ ነው ማለት ነው አይደል?
እዚህ ደርሷል። በዚህ ነው ያለው።